ሶፊና ሀሰን ተጣመሩ። ለቶፊቅ ማሪና ፎቶ አልበም ነው የሰጠችው ያላችሁ ሰዎች እንዴት ናችሁ? ሰላም ናችሁ? እና እናንተ መቼም ያው የሆነ ነገር ካያችሁ መለጣጠፍ ትወዳላችሁ፣ መጨማመር ትወዳላችሁ። I don't know። ሲቀጥል ሲቀጣጥል ደግሞ ቁርአን ነው ግን ምን ሁኜ እንዳልከፈትኩት እኔ እንጃ ምናምን ብሎ የሆነች ልጅ ናት የኮመተችልኝ፣ የሰፈሩ ልጅ ናት እንግዲህ ጠይቃው ነው። እና ብዙዎቻችሁ ደግሞ በጣም ታሽቃብጣላችሁ። በጣም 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 የምር በጣም ታሽቃብጣላችሁ። ሳውዲ እያለች ዘናጭ ነበረች ከዚህ ጋር ተጨምራ እድሜ ለምን አስቀራባት? የውስጣቸውን አላህ ነው የሚያውቀው እንጂ በየቦታው የተዝናኑ በየቦታው የዘነጡ እናንተ ናችሁ እንጂ 2016ም እዛው 2017 ደረሰባችሁ እዛው እያቦጨቃችሁ እያማሰላችሁ እያገባችሁ እያወጣችሁ ምንም ለውጥ ሳታሳዩ እዛ ቁጭ ባላችሁበት አሁን 2018 ይመጣል። እኛ ግን ጉዞ እንሄዳለን ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ብያለሁ ሁላችሁንም በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር ነው የመጣሁት። ዛሬ የመጣሁበት እንግዲህ ያው ሰሞኑ የቶፊቅና የሶፊ ነገር በጣም ተጋንዋል። እኔ ምለው አንድ ነገር አለኝ። ምክንያት ምንድን ነው? ብዙ ጊዜ ብዙ ሰዎች ይዋደዱ ይፋቀሩ፣ ብዙ ነገር ያያሉ፣ ብዙ ያሳልፋሉ፣ ብዙ ነገር ይሆኑና የሆነች ነገር ካገኙ ደግሞ ያንን ሁሉ ውለታ ይረሳሉ። ለምንድን ነው? እኔ እኮ ወላሂ ሰው አንድ ቀን እንኳን ጥሩ ሰላምታ ከሰጠኝ በጣም ነው የሚከብደኝ። ለዛ ሰው የሆነ ነገር ለማለት በጣም ይከብደኛል። ግን ብዙ ሰዎች ብዙ life ን ብዙ ነገርን ያሳልፉና ያሳለፉትን ጥሩ ነገር ትተውት ያቺን መጥፎ ነገሯን ይዞ በጣም እንትን ይላሉ ማለት ነው። እና ለምንድን ነው? ከዚህ በፊት ብዙ ሰው ተጣልተዋል። አሁን ለምሳሌ ሄሉና ማርክ ተለያይተዋሉ። ግን አንድ ቀን ሄሉ በድላኝ ነው፣ ማርክ በድሎኝ ነው፣ እንዲህ አርጋብኝ ነው፣ እንዲህ ሆኖብኝ ነው አላሉ። በቃ ተዋደን ተለያይተን አላሉ። ኸላስ ተለያይተን አላሉ። የእነሱ ነገር ግን እስካሁን በልቤ ውስጥ አለ። በቃ ለምን የሚለው ነገር፣ ቢታረቁስ የሚለው ነገር። እና ብዙ ሰዎችም ደግሞ በዚህ ልኩ የሆኑ የሆኑ የሆኑና የሆነ ነገር ሲፈጠር ግን ለሰው መነጋገሪያ ለምን ትሆናላችሁ? የውስጣችሁን ምስጢር ለምን ደብቃችሁ አትይዙ? ለምን ውጭ ታወጣላችሁ? ጥሩ እኮ አይደለም። ሚዲያ ላይ ያለው ሰው እኮ መፈመስ፣ መታየት፣ መታወቅ ነው የሚፈልገው። ስለዚህ ለምን በራሳችሁ ጊዜ ራሳችሁን ዝቅ ታደርጋላችሁ? አንድ ጊዜ የወጣ ጆሮ አይመለስም። እና ቤተሰቦቼ ምንድን ነው፣ ብዙዎቻችሁ ሶፊና ቶፊክ ተለያዩ፣ ሶፊ አዲስ ህይወት ጀመረች እንደገና ደግሞ ብላችሁ ቶፊቅን ብዙ ነገር እያላችሁ፣ subscribe እያነሳችሁ፣ ምን እያላችሁ፣ የእሱን ስም እያጠለሻችሁ ብዙ ነገር እያላችሁ ነበር። ምንም ብታደርጉ ምንም ብታደርጉ እሱን እያጠነከራችሁት እንጂ ወደኋላ እያንሸራተታችሁት አይደለም። ስድብ ያጠነክራል by the way ስለማታውቁ እንጂ፣ እናንተ ስለለመደባችሁ እንጂ ስድብ በጣም ነው የሚያጠነክረው። የሚሰራ ሰውን ስራ ስራ ወደፊት ይገፋፋዋል። በቃ ግን እናንተ እንደዚህ አይነት ነገር ባትሉ ጥሩ ነው ብዬ አስባለሁ። ቪዲዮ ከፍቶ subscribe ማንሳት ይሄ ውርደት ነው እንጂ ጀብድነት አይደለም። ምክንያቱም እሱ 200,000 በላይ አልፈዋል። እናንተ አንድ subscribe ብታነሱ ከ40ና ከ50 በላይ ይመጣለታል። ግን ይሄን ብለም ታደርጋላችሁ። መልካምነት ለራስ ነው። ብዙዎቻችሁ ደግሞ አንቺን አይቼ ሂጄ የነሳሁበት፣ አንቺን አይቼ እንዲህ ያደረኩበት። ለምን በሰው በራሳችሁ እስኪ ለመመራት ሞክሩ። እስከ መቼ በሰው ትመራላችሁ? እስከ መቼ ሰውን ተከትላችሁ ትጓዛላችሁ? ጥሩ እኮ አይደለም። ለራሳቸውም ጥሩ አይደለም። የሆነ ሰዓት ላይ ያ ሰው በሌለበት ሰዓት ላይ ራሳችሁን ችላችሁ መንቀሳቀስ አትችሉም እና ጥሩ አይደለም። የምር take care ብታደርጉ ይሻላችኋል። እና ቶፊቅና ሶፊ የውስጣቸውን አላህ ብቻ ነው የሚያውቀው። እስከ ዛሬ ድረስ ኒካ አስረናል ብሎ ነበረ። ቶፊቅ ግን ኒካ አላሰርንም ብለዋል። ስለዚህ ኒካ አስሮ ከሆነ እንዴት አላሰርንም ይላል? አይልም፣ በተአምር አይልም። ምክንያቱም ኒካ ማለት ዝም ብሎ ታሰረ የሚባል ነገር አይደለም። ብዙ ወረቀቶች፣ ብዙ ፊርማዎች ያሉት ነገር ነው። ስለዚህ ውሸት ከሆነ ያንን ፊርማ ማምጣት ይቻላል። እውነት ያሰሩ ኒካ አስሮ የኖሩ ነገር ከሆነ አይደለም ከሆነ የታሰረበት ኒካ ወረቀቱ አለ፣ ፊርማ አለ፣ ብዙ ነገር አለ። እሱ ወረቀት ይኖራል፣ አይጠፋም። ዝም ብሎ የሚጣል ነገር አይደለም። እሱም ጋር እሷም ጋር ይኖራል። ስለዚህ እናንተ በማያገባችሁ እየገባችሁ ለምንድን ነው ጮጋራችሁን የምትልጡት? የተለያዩት እነሱ፣ የተፋቀሩት እነሱ፣ የተጣሉት እነሱ፣ የምታቦኩት እናንተ። ግን ስራ የላችሁም ወይ? በሰው ሀዘን የምትደሰቱ በሰው ሀዘን። ባለፈው መች ነው ፍቅር ጉራጌዋ እንደዚሁ ዝም ብላ ስራ የተበላሸብኝ ምናምን ብላ ቪዲዮ ሰርታ እልል እኮ ነው ያላችሁት። እልል እልል። እንደ በሰው ሀዘን ለምን ትደሰታላችሁ? ጠይብ የመዳም ቅመም ስለሆነች ብትችሉ እኮ እንደውም እንደሷ አይነቱን ነው ማበረታታት ነበረባችሁ። ምክንያቱም የእናንተ ብጤ ስለሆነች፣ እሷ ደግሞ በጣም ጎበዝና ጠንካራ ጀግና ሰው ናት። ስራዋም አልተበላሸም። የፓስፖርቷን ትኬት ነው እንትን ፋቱራ ወረቀት ደረሰኝ ነው ያሳየቻችሁ እንጂ ስራዋ ዝም ብሎ ተራ ስራ አይደለም። ልክ እንደ መዳም ነው የምትኖረው ፍቅር ጉራጌዋ ሲጀመር ማለት ነው። እንደናንተም 24 ሰዓት መጥበቅ ቁም አይደለም የምትውለው እና አሁንም አላህ ይጨምርላት እና በሰው ሀዘን የናክል ተደስቶ እልል ማለት ተገቢ አይደለም። ወላሂ ሱብሃነላህ በጣም ነው አጅብ ነው የምትሆኑት። የሰው ውድቀት ያስደስታችኋል። የተጎዳውን ወገን ዝቅ ታረጉና በቃ ያልተጎዳውን ወገን ትደግፋላችሁ። ለምን እንዴ? በቃ እውነተኛ ሰው ከሆናችሁ በመሀል ፍረዱ። የሁላቸውንም ሀቅ አላህ ያውጣላቸው። እና ቤተሰቦቼ በማያገባችሁ ጥልቅ ጥልቅ እያላችሁ የተጎዳውን እየዘቀዘቃችሁ ያናደግፉ ከሆነ በመሀል ሆናችሁ ፍረዱ። ለማንኛውም በያላችሁበት የረበና ሰላም ራዲየት እዝነት በረከቱ አይለያችሁ እያልኩኝ የዛሬ ቪዲዮዬን አገባድጃለሁ። Share፣ like፣ subscribe ለምታደርጉኝ እጅግ አመሰግናችኋለሁ። ሰላማችሁ ባላችሁበት ይብዛልኝ። ወዶ ከመለያየት ወዶ ከመፈራረቅ አላህ ይጠብቀን። የተለያያችሁንም አላህ ያገናኛችሁ፣ የተጣላችሁ አላህ ያስታርቃችሁ፣ እየተዋደዳችሁ ለተለያያችሁ ደግሞ አላህ ፍቅርን ጨምሮ ምቀኛን ያርቅላችሁ። ባለትዳሩ ደግሞ አላህ ያዝልቃችሁ። መስኮት ዳር ነው ያለሁት፣ በር እንትኑ ክፍት ነው፣ መኪናው አያምጣው ነው። እና ለማንኛውም ውድና የተከበራችሁ